ቤተሰብ በጣም ይቅርታ የዛሬውን ፎቷቸውን ያላነሳሁት ወይ ደግሞ ያላመጣሁት ምንድነው ካሜራው ምንም ጥራት የለውም። ፎቷቸው አይደለም እኛ እዚህ ጋር screenshot አድርገን አንስተነው ቀርቶ እዛው ራሱ ምንም የተስተካከለ ካሜራ ስላልሆነ የቆየ ፎቷቸውን ነው ያመጣሁት ማለት ነው። እዚህ ጋር ብቻ ብሩኬ ሲሸከማት ሀይሚን እሱን ማለፍ ስላልቻልኩ እሱን screenshot አድርገዋለሁ። ከዛ ውጭ ግን ፎቷቸውን ማበላሸት ስላልፈለግኩኝ አላነሳውም ማለት ነው። ከዛ በመቀጠል ብሩኬ ቤተሰብ ይቅርታ እናድርግላት፣ subscribe እያደረግን እናበረታታት ብሎ የፍቅር ምልክት እንዲሁም የምስጋና ምልክት አድርጓል። እሱ okay እናንተ ብላችሁ ምንም አናደርገው ነገር የለም። እሺ subscribe አድርጋታለሁ፣ ምንም ችግር የለውም። የሰው ልጅ ጥፋት ያጠፋል። ከጥፋቱ ደግሞ ጥፋቱን አውቆ ይቅርታ ከጠየቀ ትልቅነት ነው። ስነ ምግባሯ ለራሷ ነው የሚጎዳት። ጥሩ ሰው ሆነች መጥፎ ሰው። ዛሬ ሀይሚና ብሩኬ ስላዘዙን subscribe አድርገናል። እንዲሁም ሀይሚና ብሩኬ ስላሉበት ቪዲዮ አይተናል። ቀጣይ ደግሞ የምታመጣቸው ነገሮች ካልተመቹን አለማየት ደግሞ እኛ መብት ነው ማለት ነው። ስለዚህ ዛሬ ግን ጨረቃዎቻችን ላለማሳፈር በሚለው subscribe አድርጊያለሁ። ሌሎቻችሁም subscribe ያደርጋችሁ እንደሆነ አልጠራጠርም። 2000 ምናምን I think ገብታለች። ከዛ ደግሞ ሀይሚዬ ቆንጆን ብላለች። ቤተሰብ ይቅርታ እናድርግላት። ዋናው ስህተትን ማመን ነው። እኔ ይቅር ብዬሻለሁ፣ ቤተሰቦችም እንደሚያደርጉልሽ ተስፋ አድርጋለሁ። Subscribe እያደረግን አበረታታት ብላ እንዲሁም የፍቅር ምልክትና የምስጋና ምልክት አድርጋለች። ሀይሚዬ የኔ ቆንጆ እሺ፣ ዋናው እኛ እኮ አሽቃባጭ ነን by the way እኛ ሶስተኛ ወገን ምንም ችግር የለውም። እናንተ ደስ ሲላችሁ እንደሰታለን፣ እናንተ ስትከፉ እንከፋለን። ግን ዋናው ቦታው ላይ የምትጎዱት እናንተ ናችሁ። ደስተኛ ስትሆኑም ቦታው ላይ ተገኝታችሁ ደስተኛ ሆናችሁ የምትደሰቱ ደስታው የምታጣጥሙት እናንተ ናችሁ። እኛ ሶስተኛ ወገን አሽቃባጭ ነን ማለት ነው። ማለት እናንተ ደስ ሲላችሁ የእናንተ ደስታ ትርፍ ሆኖ ነው እኛ ደስ የሚለን። ስትከፉም ደግሞ ዋናውን መከፋት እናንተ ወስዳችሁት ነው። ከዛ በኋላ እኛ ሶስተኛ ወገን አሽቃባጭ ስላችሁ በመጥፎ ነገር እንዳትይዙብኝ ቤተሰብ አላደል ትርፍ ነገር ሁነን ነው እኛ እንትን የምንለውና ሲከፋችሁም ተከፍታችሁ ዋናው መከፋቱ እናንተ ወስዳችሁት ከዛ ደግሞ እኛ እንከፋለን ማለት ነው። ያ ማለት ደግሞ አንወዳችሁ ማለት አይደለም። በጣም ስለምንወዳችሁ ስለምናከብራችሁ ነው ባላችሁበት ምንዞረው። እውነት ለመናገር ዛሬ እነዚህ ልጆች አይመጡም እንደ እያልኩ ነበርና ቤት አልነበርኩም። ልክ አሁን መጥቼ check ሳደርግ መጠዋል ማለት ነውና ደስ አለኝ። በሻሽ ስገባ ስላገኘኋቸው ደስ ብሎኛል። እንኳን መጣችሁ። ነገር ግን አንድ ልመክራችሁ የምፈልገው ነገር ምን አለ መሰላችሁ፣ ቤታችሁ ላይ ባትቀሩ ማለት አሁን እዚህ ጋር ከፍታችሁላት የእሷ channel it's okay፣ ምንም ችግር የለውም እኮ እናንተም ቪዲዮ ሰርታችሁ የራሳችሁን ቪዲዮ post አድርጉ፣ በ post ኡ ማለት ነው። የእናንተን ቪዲዮ share አታድርጉት፣ ግን የእሷን share ካደረጋችሁ ሀይሚያውን በራስሽ ቪዲዮ ዛሬ መምጣት ነበረብሽ። ትናንት አልመጣሽም፣ ዛሬ አልመጣሽም። ቻናል ይሞታል። By the way አንድ ቀን ሳሰሪበት ከቀረሽ ይሞታል። ስለዚህ ቻናልሽ ከፍ ማለት አለበት። ለሰዎች ታስቢ፣ አንቺ ደግሞ ቻናልሽ ዝቅ ይላል ማለት ነው። ስለዚህ ዛሬ በአንቺ ቻናልም ሁለት ቪዲዮ ሶስት ቪዲዮ በአንድ ቀን እንደምሰሩ እናውቃለን እኮ ትችላላችሁ መስራት። ግን አስበሽ እንደሆነ አውቃለሁ ለእሷ ብለሽ ግን በራሷ post አድርጋለች። ከዛ በእናንተ share አደረጋችሁ ገብቶ ማየት የቻለ ማየት ይችላል ማለት ነው። እና ሀይሚዬ የኔ ቆንጆ በቻናልሽ መምጣት ነበረብሽ፣ አልመጣሽም። ሲቀጥል ደግሞ ካሜራ እንደዚህ ለምን እንዳጸዳ አላውቅም። ምናልባት የስልካቸው ያው ሁሉም ሰው አንድ አይነት ስልክ የለውም አይደል? ለዛ ሊሆን ይችላል። ካሜራማንም ሲሆን ደግሞ አንድ አይነት ካሜራማን የለም። ብቻ በዛ በዛ ሊሆን ይችላል። It's okay, normal ነው። እና ደግሞ ብዙ የተረዳሁት ነገር አለ። ብዙዎቻችሁ እየተቆጣችሁ ነበር። እኔ ይቅር አላትም ምናምን እያለን ነበርና ሁላችንም ሙስሊም ሆኑ ክርስቲያን ሆኑ ኦርቶዶክስ ሆኑ ሁላችሁም እንዴት አለ መሰላችሁ፣ ሁላችን አላህ የሸፈነልን ብዙ በደል አለ አይደል? ቤተሰብ እኛ እኮ ሰው ነን። ሰው ደግሞ ታውቃላችሁ ስጋ ለባሽ ሆነን ግን ውስጣችን ብዙ ነገር አለ። ልብስ ለብሰን ብዙ በደሎች ተሸፍኖልናል። እግዚአብሔር ብዙ በደልን ሸፍኖልናል አይደል አይደል ቤተሰብ። ስለዚህ የታየን በደል ይቅር አንልም ማለት ደግሞ ፈጣሪ ይቅር ባይል ምንድን ነው የምናደርገው? ምንድን ነው የምናደርገው? ሳላት የምንሰግደው፣ ጸሎት የምናደርገው፣ የምንሰግደው ፈጣሪ ይቅር እንዲለን አይደል? ከኃጢአታችን እንድንራገፍ አይደለ? ስለዚህ እኛም ሰዎችን ይቅር ማለት እንልመድ። እኔ ሮዚ by the way እሷ እኮ ክፉ ሰው ሆና አይደለም፣ ግዴታ የተሰጣትን acting ነው። እሷም ያን ስራ ስትሰራው ስራ እኮ ነው ስትሰራ የነበረው እንጂ የእውነት ብሩኬን አፍቅራ ምናምን አይደለም። እኔም ባለፈው ተቆጥቻታለሁ። አንደኛ ሙስሊም ነሽ፣ በዛ ላይ በቃ አለ አይደል ማይሆን ስራ ነው የሰራችሁ። ስራም ቢሆን እናንተ ማንነታችሁን ስብዕናችሁን የሚነካ ስራ አትስሩ እላለሁ ሁሌም እንደ እህትነት ብዬ መክሬያታለሁ ባለፈውም እና ያ ስራ ነው የሰራችሁ እንጂ real ብሩኬን አፍቅረው የሌላ ነገር አይደለም። ብዙ ጊዜ ከዚህ በፊትም እኮ በ prank ይዘዋት ይመጣሉ። በየብዙ ቤት አይታችኋታል አይደል? ስለዚህ የእውነት real ብሩኬን አፍቅረው ወይ መጥፎ ነገር አይደለም። ግን የመጣችበት ስነ ምግባሯ ደባሪ ነው አይነው ነገር ግን በቃ ይቅር እንበላት፣ ምንም ችግር የለውም። እሷም እንግዲህ ይቅር በሉኝ ብላም እያለቃቀሰች ነበር እንዳያችኋት። ስለዚህ ሀይሚ ዋናዋ ይቅርታ ካለቻት እኛ ይቅር አለ ማለት አንችልም። ብሩኬም ይቅር ካላት እኛማ ይቅር አለ ማለት አንችልም። እኔ ይቅርታ አድርጉልኝ ለይቅርታ ምንም አልደራደርም። ማርያምን እንኳን ይቅርታ አድርግልኝ ብለውኝ ይቅርታ አድርግልኝ ባይሉኝ ዝም ብዬ ይቅራቸዋለሁ። ስለዚህ ይቅር ማለት እንልመድ ቤተሰብ። እኔ ኃጢአተኛ ነኝ፣ ድብን ያልኩ ኃጢአተኛ። ስለዚህ እኔ ማነኝና ነው ሰውን ይቅርታ አላደርግም የምለው?
Subscribe አለማድረግ ትችላላችሁ የኔ ውዶች፣ ነገር ግን ይቅር አለማለት ከባድ ነው። እውነቴን ነው የምላችሁ። የኛ ኃጢአት፣ የኛ በደልስ፣ እኛ ስንት ሰው በድለን ይሆን? ስለዚህ ይቅር ማለት ጥሩ ነው፣ ለራሳችን ነው። እና ሀይሚ ያበዛሽው ማሂ ላንቺ ስትል ተጣልታለች። ስለዚህ ለምንድን ነው አንቺ ይቅር የምትይላት ምናምን ምናምንም እያላችሁ ነው። እና ማሂም እኮ real ጸብ አይደለም የተጣላችሁ። በቃ ሁሉም ሰው acting የተሰጠውን acting ይጫወታል። خلاص ከዛ ደግሞ እሷ ደግሞ ነገ ይቅርታ ምናምን ብላ ደግሞ ማሂ ጋር ደግሞ ታርቀው ወይ በማሂ ቻናል ወይ በእሷ ቻናል ይመጣሉ ማለት ነው። አታስታውሱም? ከዚህ በፊት ሀሰን የሰራውን ድራማ ምናምን። ስለዚህ normal ነው የኔ ወዶች፣ እናንተ ንጹህ ልብ እንዳላችሁ አውቃለሁ። ለዛ ነው እንደዚህ የምትሆኑት። ለሀይሚ ስለምትሳሱላት መጥፎ ነገር እንዳያጋጥማት ነው እንደዛ የምትሆኑት። ነገር ግን በቃ ሀይሚን ከሁሉ ሰው ጋር ቀን መኖር አንችልም። ከሁሉ ሰው ጋር መገናኘት አለባት፣ መስራት አለባት። ሰው ከሰው ካልተገናኛችሁ ደግሞ ምንም ስራ ሊሰራ አይቻልም አይደል? ሶስተኛ ወገን ሲኖር አብሮ ያሰራቸዋል። የሆነ ስራ የሆነ እንትን ሲሰሩ የሆነ ነገር assignment ምንድነው የሚባለው የሆነ ርዕስ ይዘው ሲመጡ የሆነ ሰው ያስፈልጋል፣ ሶስተኛ ወገን፣ አራተኛ ወገን። ለዛ ነውና it's okay ሀይሚን ምንም እንድትሏት አልፈልግም። ሀይሚ ያበዛሹ ምናምን ምናምን አትበሏት። በቃ በቤቷ መጥፋቱ አይ ነው ያናድዳል። ማለት ለራሱ አስበን እኮ ነው፣ ለራሱ አስበን ነው። ግን በመቆጣት መልኩ ባታደርጉት ደስ ይለኛል። በተረፈ ሀይሚዬ ደግሞ የኔ ቆንጆ በቤትሽ አትቅሪ please። ትናንታውን በሀይሚ ነበረ የምትመጣው፣ ዛሬ በብሩኬ ነበር። ስለዚህ የሁለታቸው ቤትም እንትን ይላል፣ እየቀነሰ ይሄዳል። እና ዋናው ግን ያው ንጹህ ልብ ሲኖራችሁ እንዳልኳችሁ ፈጣሪ ከላይ ይጨምርላችኋል። ስጦታው ከላይ ነውና ምንም ከየትኛው ቦታ የሄዱ ተሽከርክረን እነሱ ሳናይ አንቀርም። ግን ያው ደግሞ ልጅቷ ያው አብራ ስራ ስላሰራቻቸው የስራዋን ውጤት ነው። ከዚህ በፊት ነግሬያችኋለሁ። ከእነሱ ጋር የሆነ ሰው ወደ እነሱ ህይወት ሲገባ ወይ ቻናል ሊከፈትለት ወይ ገንዘብ ሊከፈለው ነው። እዚህ በፊት ደጋግሜ ተናግሬያለሁ። ስለዚህ ለዛ ነው እስኪ ከእነሱ ጋር የመጣ ሰው በሙሉ አይታችሁ ከሆነ ፋሲልም ከእነሱ ጋር መጣ፣ ቻናል ያለው ሰው ነው። ማንም መጣ በቃ ቻናል ይከፈትለታል። ቅዱስን እዩ፣ ሊዲያን እዩ። በቃ ብዙ ሰዎች ወደ እነሱ ህይወት ይመጣሉ። የሆነ ቀን የሆነ ነገር ይሰራሉ። ከዛ በኋላ እንትን ይከፈትላቸዋል ማለት ነው። ለዛ ነው እሺ። ስለዚህ ሀይሚዬም ብሩኬም በራሳችሁ ቻናል መምጣት ቻሉ። ሰውም አትመኑ እያሉ የሚመክሯችሁ እህቶች ደግሞ እውነታቸውን ነው። ማለት አንዳንዴ በፍቅር አስመስሎ ከጀርባ የሚወጋ በጣም ብዙ ሰው ስላለ ለእናንተ አስበው ነው። ትልልቅ ሰዎችም አሉ እናንተ የሚከተሉ፣ ብዙ life ያስተማራቸዋል፣ ስደት ያስተማረነን ማለት በእድሜ እኩል ብንሆንም ከእናንተ ጋር ግን በጣም እድሜ ሳይሆን ስደት ያስተማረንን ምናምና ስትመከሩም ተመከሩ የኔ ወዶች። በተረፈ በራሳችሁ ቻናል ለመምጣት ሞክሩ። ሮዚም እንግዲህ okay ይቅር ብለንሻል። ምንም ሰው ገድሎ ሰው ይቅር ይባባላል አይደል? Normal ነው። እና ደግሞ እንግዲህ የጨረቃዎች ትእዛዝ ነው። ስለዚህ በእነሱ ትእዛዝ የተቻለንን subscribe በማድረግ ብናግዛቸው ላለው። በተረፈ በጣም ነው የምወዳችሁ፣ ሁላችሁንም በጣም ነው ማከብራችሁ። በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ።